ሰላምዬ አንተነህ እንዲመጣ አልፈልግም። አሮን በዚህ ስራ የተካነ ነው። አሮን እንዲመጣ ፈልጋለሁ ስትል ቤተሰቡን አስደነገጠች። ነገር ግን የሰላምዬ እናት በፍጹም አሮን ሰነፍ ነው ስትል ተናገረች። ሀንዬና ሰላምዬ ደስ የሚል ነገር አሳለፉ። ሰላምዬ ሀንዬ እህት መሆኗን ስታቅ ምን እንደሚሆና እንደምትሆን መገመታችን አይቀርም። ሀንዬ ሰላምዬን ትወዳታለች፣ ሰላምዬም ሀንዬን ትወዳታለች። የሰላምዬ ፍቅረኛ አንተነህ ወደ ስራ ሊመለስ ነው። ነገር ግን ሀንዬ በጣም ያስደነገጣን ነገር ምንድን ነው? ከዚህ በፊት እፈልግሻለሁኝ ብሎ ስለነበር ለዛ ነበር የደነገጠችው። ሀንዬ ሰላምዬ በጣም እንደምትወደውና የአንተነህን ልጅ እንዳስወረደች በደንብ ታውቃለች። ቤተሰቡ ግን አያውቅም። ሰላምዬ አንተነህን በጣም ትወደዋለች። እሱ ግን ለጥቅምና ለገንዘብ ሴቶችን መቀያየር ግን የሁሌ ስራው ነው። አንተነህ እናቷ እንኳ እያወቀች የቢሮ ሰራተኞችን በሞላ ሴት የተባለን የሚፈልገውን ነገር እየተጠቀመ የሚወረውር አይነት ወንድ ነው። በዛ ቅጽበት ነበረ ሀንዬን ሲያት ደግሞ ሀንዬን መመኘት ሲያመጣ በፍጹም ከሀና ዓይንህን ንቀል ያለችው። ሀናም በጣም ደነገጠች። በዚህ አይነት ነበረ ሰላምዬ አርግዛ ሁሉ ነገር ሳይቋጭ እናም በህይወት የኖረችው። ዛሬ በሀንዬ ብርታት እንዲሁም ሀንዬ ደም በመለገሰ ነበር የሰላምዬን ህይወት ያተረፈቻት። ሰላም ሰላም የቻናሌ ቤተሰቦች፣ ቻናሌን like፣ subscribe በማድረግ ቤተሰብ የሆነው ኢክራም ሀብታሙ ብላችሁ ውዶቼ። ሀንዬ ከሰላምዬ ጋር ደስ የሚል ጊዜ አሳለፈች። ፎቶ በመነሳት እንዲሁም አንዳንድ ነገሮችን በማየት ቪዲዮ በመስራት ነገሮችን አብረው ማሳለፍ ጀመሩ። ነገር ግን ሰላምዬ አንድ ነገር አሳስቧታል። ከዛ በፊት ግን እንደዛ ሲሆኑ ስታያት እርግብ በጣም ተናደደች። ምንድን ነው ሶፋ ላይ እንደዚህ የሚያደርግ? ሰራተኛ መሆንሽን ረስተሽው ነው? ዛሬ ላይ ትምህርት ቤት ስለገባሽ ብቻ ሰራተኝነትሽን የምንረሳ መስሎሽ ነው ብላ ተሳለቀችባት። ሰላምዬ ብድግ ብላ ልታንቃት ስትል ወንድሟ ገላገለ። በዚህ ቅጽበት ነበረ ሁሉም ነገር እንዳይሆን የሆነው። ነገሮች አሁን ላይ ሰላምዬን ወደ መሳቅ ቢያመጧትም አሁን ላይ የአንተነህ መምጣትና አንተነህን ማየት ለእሷ በጣም ከባድ ሆኖባታል። አንተነህ ለእሷ ፍቅሯ ብቻ አይደለም፣ የምትወደውን ልጇንና በጣም ብዙ ደም እንዲፈሳትና የደም እጥረት እንዳጋጥማት ያደረጋት ጨካኝና አረመኔ ነው። ቤተሰብ ግን ይሄን አያውቅም። ሀናና እሷ ብቻ ሚስጥር አድርገውት ሆነዋል። ነገሮችንም ሚስጥር አድርገውት የከረሙት ቤተሰብ ቢሰማ ነገር ይመጣል በማለት ነው። ስለዚህ አንተነህ ደግሞ ወደዚህ ወደ ድርጅት እስካልተመለሰ ድረስ ድርጅቱ ውድቀት ላይ ነው ብላ ስለምታስብ እናቷ ልታመጣው ነው። እንደውም አባቷ ድርጅቱ ግዴታ አንተነህ መምጣት አለበት ሲባል ነበር። ነገር ግን ድርጅቱ መሀል ሀንዬን ቢያስገቧትና ሀንዬን ስራ ቢሰጧት ሀና እንደምትሰራ ባለሙሉ ተስፋ ነኝ፣ እንደኔ ማለት ነው። ምክንያቱም ሀና በጣም በትምህርቷ ጎበዝ ስለሆነች እንኳን ሂሳብ ቀርቶ አይደለም ብዙ ነገር መስራት ትችላለች። ይሄ ነገር ግን ሰላምዬ ትዝ ብሏታል። ቢሆንም ግን አንተነህ እንዲመጣ እንፈልጋለች፣ እንዳይመጣ እንፈልጋለች። ከሁለቱም ግራ ገብቷታል። አንተነህ እንዲመጣ ከፈለገች አይኑን ስታየው እንዴት ነው የምቆመው የሚለው ነገር አሳስቧታል። አሁን ላይ የወይዘሮ ባዩሽና የወይዘሮ ሜላት ግንኙነት እንደ በፊቱ አይደለም። ወይዘሮ ሜላት አሁን ላይ ትኩረቷን ያደረገችው ከስራዋ ጋር ቢሆንም ነገር ግን ጓደኝነቱንም አቀዝቅዘዋለች። እሱም የሆነበት ምክንያት ባሏ ከቤተሰብ የሚፈጠረው ነገር ውጭ እያወጣሽ ለጓደኛም ሆነ ለሌላ ነገር ማውራት የለብሽም ስላላት ነው። ለዛም ተምራ አሁን ከሁሉ ነገር ርቃለች። አሁን ላይ አዲሷ ሰራተኛ የማናት ማንስ ነው ያመጣት የሚለው የሁላችንም ሀሳብ ነው። ምክንያቱም ሁኔታዋን ስናያት ምንም አይነት የተልኮ ምስል ያላት አትመስልም። ነገር ግን ነገሩ ወደኋላ ነው የሚመጣው። ይቺ ሰራተኛ ያመጣት ማን እንደሆነ ማንም አልታወቅም። የሰላምዬ አባት ነው ወይስ የሰላምዬ አባት አድርጋ ወይዘሮ ባዩሽ ናት? መጀመሪያ ላይ ጥሩ ሰው ሁኝ ብላት ይሆን?
ግራ የሚያጋባ ነው። ነገር ግን ሁኔታዋና ደግነቷ እንዲሁም ርህሩህነቷ ልክ የሀናን አይነት ነው። እናም በዛ ምክንያት ይመስለኛል አሁን ላይ ማናችንም ልንጠራጠር ያልቻልነው። መጠርጠሩ ግን አይከፋም። አሁን ላይ የሀና ጉዳይ ወደ መጨረሻው እየደረሰ ነው። የሀና ቤተሰቦች በደንብ ቢታወቁም ነገር ግን እርግብ በጣም ጨካኝና አረመኔ ሆናለች። ገንዘብ ሁሉ ነገር ቀይሯታል። ለዛም ይመስላል ሰዎችን ሁላ እየገላመጠች የቤት አለቃ ነኝ የምትለው። የእርግብ የሀገሯ ልጅ አሁን ላይ አፍቃሪዋ መልሶ ገንዘብ ጠይቋታል። አሁን ግን አልሰጥህም፣ የምትፈልገውን ነገር ታመጣለህ፣ ማንም ሰው አያምንህም የምትናገረውን ብለዋለች። እሱ ግን እንደማያምኑኝ በምን እርግጠኛ ሆንሽ? የእነሱ ልጅ ሳትሆኚ ልይነ ብለሽ እዛ ቤት እንደሄድሽ ብነግራቸው ምን የሚሉሽ ይመስልሻል? እያለ ማስፈራራት ጀምሯል። መልሳ ገንዘብ ትሰጠው ይሆን የምናየው ይሆናል። አቶ ኖላዊ አሁን ላይ የሀናን ምርመራ ቀጥሏል። አሁን ወደ ዶክተሩ መሄድ እንዳለባቸውና ዶክተሩን ማናገር እንዳለባቸው አውቀዋል። ነገር ግን ዶክተሩን በቀጥታ ከተናገርን ሁሉ ነገር ይበላሻል፣ እሱ ሀሳቡን ሊቀይር ይችላል ብለው ማሰባቸው አልቀረም። ነገር ግን አሁን ላይ መጀመሪያ ከሟቹ ከመኮንን በላይ የሚያሳስበውና ሁለ ነገር ከባድ የሆነው አሁን ላይ የተምቹ ጉዳይ ነው። ተምቹ አሁን ላይ እነዛ ሰዎች ካገኙትና ነገሮችን ያበላሻሉ፣ እሱን ሊገሉት ይችላሉ ብሎ ያጎቱ በጣም ይሰጋል። ስለዚህ ነገሩ ቶሎ መቋጨት አለበት። አሁን ላይ እውነቱ ወጥቷል። አሁን ዶክተሩ ዶክመንቱን እንደቀየረውና የምርመራ ውጤቱን እንደቀየረው በደንብ የተምቹ አጎት አውቋል። ነገር ግን አሁን እንዴት ነው መቀየሩን ልናሳምነውና መረጃ ልንሰበስብ የምንችለው የሚለው ነገር ግን በጣም ከብዷቸዋል። አሁን ወደ ዶክተሩ ሄደው አንዳንድ ነገሮችን እንዲሁም የሀና አባት እሱን ለእኔ ተውት ብሎ ነገሮችን ሊያስተካክል ወስኗል። የሀንዬና የሰላምዬ ግንኙነት እጅግ ያማረ ሆኗል። አሁን ላይ በጣም best ጓደኛ ሆነዋል። ነገሮችን አብረው እያስተካከሉ አብረው ትምህርት ቤት እየገቡ ነው። ነገር ግን ይሄ ነገር እርግብ እንቅልፍ ነስቷታል። የምታደርገው ነገር ግራ ገብቷታል። ምክንያቱም ሁለቱ አንድ እንዲሆኑ አትፈልግም። እርግብ ከምላሴ ፍቅር ይዟታል። ምላሴን ትምህርት ቤት ታደርሳለች። ነገሩ እየገባት አይደለም። ለእሷም ወንድሜ እያለች ታታልላለች። እሱን ሳየው ለምንድን ነው ደስ የሚለኝ? እሱን ሳየው ሰላም ይሰማኛል እያለች ነገሮችን እንደዛ መፍታት ጀምራለች። ምክንያቱም አልታወቀም። አሁን ላይ ነገሮችን በዚህ መንገድ ከሄደች ከምላሴ ፍቅር ይዟት እንደምትወድቅ ሁላችንም እያየን ነው። እሱ እንደገና ደግሞ ፍቅረኛ እንዳታይህ ነው እንዴ እያለች መደጋገም ጀምራለች። እሷ ፍቅረኛ እንደሌለውና ምንም ነገር እንደሌለው ለማሳወቅ ስለሞከረች ነው፣ ማወቅና መረዳት ስለፈለገች። አሁን እርግብ ከምላሴ ፍቅር ከያዛት ምንድን ነው የሚሆነው? ምላሴ ይቀበላታል ወይስ አይቀበላትም የሚለው ነገር ከባድ ነው። ምላሴ ከዚህ በፊት የአሲርን እህት እንደወደዳትና ነግ ሁል ጊዜ እየተደዋወለ ሁኔታ ሁላ ወደ ፍቅር ተቀይሮ ነበር። በቅጽበት ግን እሷ ጠፋች። አሁን ግን ከእሷ ጋር ፍቅር ይጀምሩ ይሆን የሚለው ምላሴ እንዳስተዋይነቱ እንደዛ የሚያደርግ አይመስለኝም። አሁን ላይ እርግብ ዋሽታ ልጅ ነኝ ብላ እንደመጣች ቢያቅ አንደኛ የሚጠላት እሱ ነው። ምክንያቱም ውሸት አድናቂ ወይም ውሸት ሰው ስለማይመቸው። ነገር ግን አሁን እሷ ሁሉ ነገር እንታቅሟ በላይ የሆነባት ነገር ምላሴ ነው። ምላሴ ላይ አሁን ያላት ፍቅርና ያላት እዝነት የተለየ ነው። ነገር ግን ሰላምዬንም አትወዳትም፣ ሰላምዬ እሷንም አትወዳትም። አሁን ወይዘሮ ባዩሽ ጋር ያላቸውን ግንኙነት አቶ ኖላዊ ያውቋል። ነገሮች ሁሉ በቅጽበት ትዝ አላቸው። እንተዋወቅ ብላ ያታለለችው ወይዘሮ ባዩሽ በደንብ ገባው። አሁን ወደ ማስፈራራቱ ሳይሆን እርምጃችን በጥንቃቄ መሆን አለበት ሲል የተምቹ አጎት ተናገረ። በስተመጨረሻ ሀና ቤተሰቦቿን አግኝታ ወይዘሮ ሜላት የምትጸጸትበትና ያደረገችው ነገር ትክክል እንዳልሆነ ሲገባት ምን እንደሚሰማት ሁላችንም መገመት አይጠላንም።
አንተነህ ወደ ስራው ሲመለስ ተለውጦ ይሆን የሚለው ነገር ግን ሁላችንም ያሳስበናል።